ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ PowerPoint ላይ በጣም አጭር ነገር ግን የሚጠቅማችሁን አንድ ነገር እንመለከታለን። ከመጀመራችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ የምንመለከተው ምንድን ነው? ለምሳሌ ረጅም እንደዚህ አይነት PowerPoint ሊኖራችሁ ይችላል። ነገር ግን በተደጋጋሚ የምትሄዱበት ወይም ማሳየት የፈለጋችሁት ቦታ ሊኖር ይችላል ማለት ነው። እኔ አሁን እዚህ ጋር ለምሳሌ course goal የሚል አለ። በዚሁ አጋጣሚ ይሄኛው Microsoft Excel ላይ full course የሰራሁበት ነው፣ መመልከት ትችላላችሁ። ሌላ ቦታ ላይ ያለው አሁን ለምሳሌ እናስጀምረውና slide show from beginning ልበለው፣ ከመጀመሪያው እንዲጀምር። ተመልከቱት። አሁን ይሄኛውን ነው እንዲደጋገም የፈለኩት ቦታ ማለት ነው። አንዴ ላሳያችሁና ይሄኛው አሁን ይሄ part እንዲደጋገም ወይም ብዙ ጊዜ ላየው ፈልጌ ያለው አሁን ወደ ሌላ ቦታ ብሄድ ይጠፋል። ተመልሼ አሁን እሱ ጋር መሄድ ስትፈልግ ፍለጋ ውስጥ መግባት አይጠበቅብኝም። ምን ማድረግ ይቻላል? እንመልሰውና እንደ አዲስ ላሳያችሁ። ስለዚህ አሁን እንዲደጋገም የፈለግነው ይሄኛውን ነው። ምንድነው የምናደርገው? ከላይ view የሚል አለ። View ን ትነካላችሁ። በመቀጠል slide master የሚል አለ ማለት ነው። ይሄኛው PowerPoint ላይ በጣም ነው የሚያግዛችሁ። ይሄን ትነካላችሁ። ከዛ በኋላ ወደ ላይ ከፍ ታረጉትና የመጀመሪያው ላይ መሆን ይኖርባችኋል፣ እዚህኛው ላይ ማለት ነው። ከዛ እዚህ ጋር በ shape ሊሆን ይችላል፣ በጽሁፍ ማስገባት ይቻላል። ለምሳሌ በ shape ላስገባው፣ insert ልበል፣ እዚህ ጋር shape የሚል እዚህ ጋር አለላችሁ። ለምሳሌ rectangle ቅርጽ እንጠቀም። Rectangle እዚህ ጋር ሊሆን ይችላል። ይሄን ደስ ያላችሁ ቦታ ጋር ማስቀመጥ ይቻላል ማለት ነው። ከዛ እዚህ ላይ double click ታረጉና ጽሁፍ መጻፍ ይቻላል። ለምሳሌ main point ከሆነ main ብዬ እንደዚህ ልጻፍበት እንዲያምር። ከዛ ይሄንን የተለያዩ font ኦችን ማስያዝ ይቻላል ማለት ነው። ለምሳሌ home ጋር ልምጣ፣ bold ላድርገው። ይህን Times New Roman ማድረግ ይቻላል። Size ኡን ከዚህም የተሻለ ከፍ ልታደርጉ ትችላላችሁ። እንደ ቀስት ነገር መጠቀምም ትችላላችሁ ማለት ነው። አሁን ግን ይሄ ለማሳያ ስለሆነ በቂ ነው። Shape ኡን ግን ዙሪያውን እንትኑን ላጥፋው። Outline የሚለው ጋር ልምጣና no outline ወይም ምንም አይነት outline አታድርግበት እለዋለሁ። Color ኡን መቀየር ይቻላል። ከዛ ቦታውን ደግሞ ትንሽ ከፍ ላድርገውና እዚህ ጋር ወይም እዚህ ጋር ሊሆን ይችላል። የተጋነነ እንዳይሆን እንደዚህ አነስ ልናደርገው እንችላለን ማለት ነው። ከዛ ግን አሁን ይሄ link መደረግ አለበት። Link ለማድረግ አንደኛ እዚህ ላይ ትመጡና K ን መንካት ይቻላል። ከዛ በኋላ hyperlink ይከፈታል ማለት ነው። ምናልባት ግን Control K ቦታውን የማታውቁት ካላችሁ አንዴ እንመልከተው። Control እዚህ ጋር አለ፣ K ደግሞ እዚህ ጋር አለ ማለት ነው። ከዛ hyperlink ጋር ከመጣችሁ በኋላ የት ነው ይላችኋል። አሁን ያለው እዚሁ document ላይ ስለሆነ place in this document የሚለውን active ታደርጋላችሁ። ከዛ እዚህ ጋር ካሉት ውስጥ እንደምታዩት አሁን 60 slide ነው እኔ ጋ ያለው። ከ60ዎቹ ከየትኛው ጋር ነው የማደርገው ይላል። Course goal ከሚለው ጋር ነው የፈለግነው። ስለዚህ course goal ማለት ይሄኛው ማለት ነው። Check ማድረግ ትችላላችሁ እንዲህ እየቀያየራችሁ። እኔ አሁን course goal ኡን እንዲያመጣው ነው የፈለግኩት። እዚህ ጋርም ገባ። Okay እላለሁ። ጨረስን። አሁን እንመልከተው። Slide master close እንበለው። ይሄንን ሁሉም ላይ ነው እንደምታዩት በአንድ ጊዜ ያስገባ ነው። ከዛ ከዚህ እንውጣና slide show from beginning እንበለው፣ ከመጀመሪያው ጀምር። ተመልከቱት። አሁን ይሄን click ባደርግ የሚወስደኝ ይሄን ግን text ኡን ብንቀይረው የተሻለ ነው። አንዴ ልመልሳችሁና ወደ view እንሂድ። Slide master እንደዚህ ስህተት ካለው እየተመለሳችሁ ማስተካከል ትችላላችሁ። ከፍ እንበልና ወደ ላይ ጽሁፉ color ኡን እንደዚህ እንዲሆን ሳይሆን የፈለግኩት ነጭ እንዲሆን ነው። ነጭ ቢሆን የተሻለ ይታያል። ስለዚህ እዚህ ጋር እንምጣና ነጭ እናድርገው። አሁን ተቀይሯል ማለት ነው። ከዛ close ብለን ከዚህ እንውጣ። Slide master close። ከዛ slide show from beginning። ተመልከቱት። አሁን እናንተ የተለያየ ቦታ ልትሆኑ ትችላላችሁ። Main topic ኡን ወይም ዋናውን ማየት ከፈለኩ አሁን መጥቼ እዚህ ላይ click ማድረግ ብቻ ነው የሚጠበቅብኝ። ይሄን ብነካው ተመልከቱት ወደ ጎሉ ወሰደን ማለት ነው። በደንብ ግልጽ እንዲሆንላችሁ ግን ከፍ ላድርገውና ለምሳሌ እኛ ያለነው 60 አካባቢ ላድርገው ወይም 50 አካባቢ ላይ ላድርገው። እዚህ ጋር ነው ያለሁት። ከዛ እያስረዳችሁ አሁን እናስጀምረው። አሁን slide show from beginning በ shortcut ም F5 ን መንካት ትችላላችሁ ለማስጀመር። አሁን ያለነው እንዳልኳችሁ 50 ምናምነኛ ላይ ነው። ወደ ሁለተኛው መሄድ ከፈለግን main የሚለውን click አደርግበታለሁ፣ ወደዚህ ያመጣኛል። አሁንም ሌላ ቦታ ላይ ያስረዳለሁ። ከዛ መመለስ ስፈልግ እቺን ነካለሁ ማለት ነው። እንደ tip ግን ይሄኛው እንደዚህ የተጋነነ እንዳይሆን እንዳይታይ ፈዘዝ ማድረግም ትችላላችሁ። ከዛ እናንተ ስትፈልጉ ብቻ እዚህ ላይ ትመጡና click ማድረግ ነው የሚጠበቅባችሁ። ከዛ ይከፈትላችኋል። እንደምታዩት ወደ course goal ኡ ወሰደን ማለት ነው። ስለዚህ ለዛሬ ይጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁ comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።